ሰው ጥያቄ ነው።
በመድኃኔዓለም ስም እንደ አይኔ ነው ወይስ እሱ ራሱ ነው? ራሱ ነው። ወቤቴ ሰላም
ሰላም ነው ቢፍቱ?
ይቅርታ ስላልጠበቅኩ ነው።
ችግር የለም። እንዴት ነለሽ?
ደህና ነህ?
እግዚአብሔር ይመስገን። Afaan Oromoo beektaa?
Sirriitti hin beeka.
Akkam nagumaa?
Akkam jirtu, nagaadha?
Galata Rabbii, hojiin akkam?
Hojiin bareeda.
ከዚህ በላይ አልችልም። እሺ ቢፍቱ፣ ለምን ነበር የላክሽልኝ? ለምንድን ነበር የላክሽልኝ? ምን ልተባበር? ምን ልታዘዝ?
እኔ እኮ የሆነ ሰዓት በጣም ስፈልግህ ነበረና ከአንተ ጋር ለማውራት እድል አላገኘሁትም እና ከተመቻችሁ በውስጥ ላውራችሁ።
እሺ ችግር የለውም። ጻፊልኝ በውስጥ።
በውስጥ እላችኋለሁ። አመሰግናለሁ።
የት ነው የምትኖሪው?
እኔ ቡራዩ። ቡራዩ ወደ
Okay፣ ቡራዩ። አዎ አውቀዋለሁ። ቡራዩ ድሮ ሯጭ እያለሁ training ሰራ ነበር። አሁን መቼም ሯጮች አይጠፉም አይደል? እዛ አካባቢ። በጣም ደስ ይላል ቡራዩ። እና ቤተክርስቲያን ታገለግያለሽ?
የአስኮ ገብርኤል።
አዎ አስኮ ገብርኤል አውቃለሁ። በሰንበት ቤት ትማሪያለሽ ወይስ ቤተክርስቲያን ታገለግያለሽ?
አይ ሁለቱም አይደሉም።
እንዴ ሰንበት ቤት ለምን አትገቢም? ጥሩ እኮ ነው ሰንበት ቤት መግባት።
ጥሩ ነበረኝ፣ ግን ከዚህ በፊት እድል እንደዚህ እድል አግኝቼ አላውቅም። አሁንም ያው ነኝ። በእርግጥ
ምንም ችግር የለውም። ቢፍቱ፣ ሰንበት ቤት ለመግባት ምንም ሌላ የሚያስፈልግ ትልቅ መስፈርት የለም። የሚያስፈልገው የአንቺ ፍላጎት ነው። ስለዚህ አሁንም ሳይረፍድ አለ አይደለ ወደ አቅራቢያሽ ወዳለው ቤተክርስቲያን ቀረብ ብለሽ በሰንበት ቤት ማገልገል ትችያለሽ። ሰንበት ቤት ውስጥም ቁጭ ብለሽ ደግሞ መማር ትችያለሽ። እና አሁን በተለይ በዚህ ዘመን ሰዎች በእምነታቸው ላይ በጣም ጥያቄ የሚያነሱበት ዘመን ስለሆነ በጣም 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 ሁሉም ሰው ሊማር ይገባል። እሺ።
አንዳንዴ በእርግጥ የሆነ በቃ ተስፋ የምትቆርጥ ሰዓት አለ እና እኔ ለምን አያስታውስም ፈጣሪ እኔ እንደተፈጠርኩኝ ራሱ ረስቶኛል ምትል ሰዓት ይኖራል። ለምን የምትኖር ኑሮ ሲከብድክ ዋ ደግሞ የምታደርግ ነገር ስታጣ አለ አይደለም። በቃ እንደኔ አይነት ሰዎች ብዙ አሉ ብዬ አስባለሁ። ከ100% 95 እንደዛ ነው የሚሆኑት። ለምን በራሴ ስላየሁ ነው። አንዳንዴ የሆነ ችግሮች ተደራርቦ ሲመጡብክ የምር እኔ የእውነቴን ነው የምላቸው፣ የሆነ ችግር ተደራርቦ አንድ ላይ ሲመጣባችሁ ትረሳላችሁ እምነታችሁ ምን እንደሆነ ራሱ። ከዛ ከፈጣሪ ጋር መጣላት ትጀምራላችሁ። እና እኔም እንደዛ ሆኜ ነበረ የሆነ ሰዓት። ከዛ ከእርሱ ጋር ለማውራት ራሱ በጣም ብዙ ሞክሬ ነበረ ገሰ ካለው። ከዛ እኔ ደግሞ አማርኛ መጻፍ ስለማልችል አላገኘሁትም። ሁሉም ደግሞ በሂደት እንደሚሆን አየሁ ዛሬ።
ምንም ችግር የለውም። ምን አለ መሰለሽ ቢፍቱ፣ ማለት በሁላችንም ህይወት ውስጥ በጣም ከባድ የሚባሉ ጊዜያቶች አሉ። አሁን አንድ አይነት ፈተናዎች አንቺ ብቻ ሳትሆኚ ሁላችንም እንፈተናለን። በጣም የሚገርምሽ እኔና አንቺ ራሱ አርአያ የምናደርጋቸው ሰዎች ሁሉ ሳይቀር በህይወታቸው በሆነ አጋጣሚ ላይ በጣም ተስፋ አስቆራጭ በጣም ከባድ የሆነ ፈተና ይገጥማቸዋል። በመጀመሪያ አንድ መረዳት ያለብን ነገር እግዚአብሔር አምላክ ላያስችል አይሰጥም። ማለት እኛ የማንችለውን ፈተና ይፈትናል። ለምሳሌ ቢፍቱ አንቺ የምትፈተኘው ፈተና አለ፣ ፈለገ የሚፈተነው ፈተና አለ። ሌሎች እኔና አንቺን አሁን እያዩ ያሉ ደግሞ ሰዎች የሚፈተኗቸው ፈተናዎች አሉ እና ሁላችንም እንፈተናለን። እና በፈተና ውስጥ ስናልፍ ግን አንድ መረዳት ያለብን ነገር ምንድነው መሰለሽ? እግዚአብሔር ልክ እንደ ኢዮብ ሊባረከን ሲፈልግ፣ እንደ አብርሃም ሊባረከን ሲፈልግ ከባድ በሆኑ እሳቶች ውስጥ ያሳልፈናል።
ለምሳሌ ቢፍቱ፣ ወርቅ ወርቅ ቦታ ላይ ተቀምጦ፣ በውድ መስታወት ተቀምጦ ከመሸጡ በፊት፣ እንደዛ ከብሮ ከመቀመጡ በፊት ወርቅ ሲወጣ ጭቃ ሆኖ ነው የሚወጣው። ጭቃ ሆኖ ነው የሚወጣው ወርቅ። ከዛ በኋላ ያንን ከጭቃ ጋር ሆኖ የወጣውን ወርቅ በውሃ ይለያል። በውሃ ከተለየ በኋላ አብረውት ደግሞ ሌሎች ሚነራሎች እንዳይኖሩ ደግሞ ከባድ ወደሆነ እሳት ይገባል። በእሳት ውስጥ ደግሞ ቀልጦ ነጥሮ ከወጣ በኋላ ተቀጥቅጦ አሁን በቃ ለአይናችን የሚማረክ አይነት ቅርጽ ይዞ ይቀመጣል። ስለዚህ ወርቅ ወርቅ ከመሆኑ በፊት imagine ምን ያክል ፈተናዎችን እንደሚያልፍ ቢፍቱ። እና አንቺም በህይወትሽ እግዚአብሔር ለአንዳች መልካም ለሆነ ነገር ሊያዘጋጅ ሲፈልግ በጣም ከባድ የሆኑ ፈተናዎች በህይወትሽ ይመጣሉ። ልክ አንቺ እንዳልሽው ይሄ ቤተክርስቲያን ሁሉ መሄድ እስኪያስጠላን ድረስ። እኔ ከዚህ በፊት ምን ገጥሞኛል መሰለሽ ቢፍቱ? እኔ በሩጫ ህይወት ውስጥ ነበር ያለፍኩት። በሩጫ ህይወት ልክ ቡራዩ አካባቢ እንዳሉ አትሌቶች ከዚህ ቀደም በሩጫ ህይወት ነው ያለፍኩት። እና ሩጫ ስጀምር ራሱ የጀመርኩት እኔ intentionally የሆነ ውድድር አሸንፋለሁ ብዬ አይደለም። ምክንያቱም በተለይ በሩጫ ዙሪያ ከአዲስ አበባ ከተወለደ ሰው ይልቅ ክፍለ ሀገር ያሉ ሰዎች በጣም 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 ጠንካሮች ስለሆኑ እነሱን ማሸነፍ ከባድ ነው። እና በሩጫ ህይወት ውስጥ እያለሁኝ የጀመርኩት ሩጫ ቅድም እንዳልኩት እንትን ነው፣ ወደ ውጭ ለመውጣት ነው። ወደ ውጭ ለመውጣት የውጭ process ጀምሬ ወደ ውጭ ለመውጣት ፈልጌ ነበር ሩጫ የጀመርኩት። እና በጣም የሚገርማችሁ እዚህ ውስጥ ያላችሁ እህቶች ወንድሞቼ፣ ሩጫ ጀምሬ ትምህርቴን ሁሉ አቋርጬ ነበር። ትምህርቴን፣ በጣም ወሳኝ የሚባል ትምህርቴን አቋርጬ ነበር። በጣም ደካማ የሚባል ተማሪም አልነበርኩም። በጣምም ጠንካራ የሚባል ተማሪ አልነበርኩኝም። ግን ይሄን ያክል እንኳን ዋጋ ከፍያለሁ። ከትምህርቴ ሳልሆን ከብዙ ነገር ተገድቤ ሩጫ ላይ ብቻ focus አድርጌ በጣም ብዙ ዋጋ ከፍዬ ወደ ውጭ የሚሄድበት process ከተመቻቸልኝ በኋላ በጣም የሚገርምሽ ቢፍቱ፣ አሌልቱ የምትባል ከተማ አለች። ከዛ ከአሌልቱ በ7 ቁጥር ባስ ሄጄ እንቁላል ገዝቼ አዲስ አበባ አምጥቼ እያተረፍኩ እሸጥ ሁሉ ነበር። በቃ ይሄን ዋጋ ሁሉ ከፍዬ ትንሽ ሳንቲም አጠረቃቅሜ ውጭ ለመውጣት በጣም ready ሆኜ የሆነች ሳንቲም ከፋፍዬ ምናምን ብዙ መንገድ ተጉዤ fail አደረገ። አንድ ጊዜ አይደለም እላችሁ ቢፍቱ፣ አንድ ጊዜ ሳይሆን ከአንድም ሁለት ጊዜ fail አደረገ ወደ ውጭ የመውጣት እድል። እና እስጢፋኖስ ቤተክርስቲያን ሄጄ አስታውሳለሁ፣ መስቀል አደባባይ መሬት ላይ እየተንከባለልኩ ነው ያለቀስኩት። በቃ እግዚአብሔር እንዴት አሰማኝም እኔ እንዴት የኔን ጩኸት እንዴት አሰማም? በቃ ከኔ ጋር ያሉ ሰዎች ተሳክቶላቸው ወጥተዋል ወደ ውጭ። ለምን እኔ ብቻ ተለይቼ? ለምን በቃ እንዴ ሌላ ሰው አለ አንተ ሳይታዘዝ ለአንተ ሳይገዛ ባዕድ አምልኮ ቦታ እየሄደ ጠንቋይ ቤት እየሄደ እየተሳካለት why not እኔ ለምን አንተን ይዤ ብዬ መሬት ላይ ክብልል ብዬ አልቅሼ አውቃለሁ። እንደዛ እያለቀስኩ እንደዛ እየጮኩ እንኳን እግዚአብሔር መልስ አልሰጠኝ። እግዚአብሔር እንደዛ እየጮኩ እንደዛ እያለቀስኩ መልስ ያልሰጠኝ ጊዜው ስላልሆነ ነው። ቢፍቱ፣ እግዚአብሔር ምን ይለየዋል መሰለሽ? ሲናገርም መልስ ሲሰጥም መልስ የሚሰጠው በጊዜው ነው። ጊዜው ካልሆነ አይ ቆይ ትንሽ ቆይ ራሱ ብሎ እንኳን ምንም የሚያስተጋባ ነገር ማሰብ በሆኑ ሰዎች እንኳን ነገሩን አታገኙም። በቃ ግን ታግሶ መጠበቅ ያስፈልጋል። በቃ እግዚአብሔር ልክ እንደዛ ሳለቅስ እንደዛ ስጮህ እኔ ላይ ጨካኝ አባት ሆኖ አይደለም ቢፍቱ ዝም ያለኝ። የዛን ሰዓት እንደዛ እየተንከባለልኩ ሳለቅስ ዝም ያለው እኔ ላይ ጨካኝ አባት ሆኖ ሳይሆን ነገር ግን ለእኔ የሚበጀውን ከእኔ የበለጠ እርሱ ያውቃልና ለዛ እያዘጋጀ ነው። በጣም የሚገርምሽ ከኔ ጋር ያሉ ልጆች በአጠቃላይ በስፖርቱ ዓለም ገብተው እዚህ ግባ የማይባል ህይወት አግኝተዋል። እዚህ ግባ የማይባል። እና እግዚአብሔር አምላክ ከዛ ሁሉ ነገር ከገደበኝ በኋላ ቤተክርስቲያን እንዳውቃት አደረገኝ። እዚህ ቤተክርስቲያን ገብቼ የአብነት ትምህርት እንድማር ፈቀደልኝ። ሚስጥሩን፣ ጥበቡን፣ እውቀቱን ገለጸልኝ። ተመልከች፣ እኔ አስብ የነበረው ውጪ መውጣትን ነው። ውጪ መውጣት ተራ ጉዳይ ነው። በነገራችን ላይ በተለይ እግዚአብሔርን ላልያዘ ሰው ውጪ መውጣት ዜሮ ነው። ክርስቲያኖች ዜሮ። እግዚአብሔርን ከያዛችሁ ያሰባችሁት ይሳካላችሁ። ያሰባችሁበት ሀገር ድረሱ። ምንም ችግር የለው። እግዚአብሔርን የዛን ሰዓት ነው ያላውቀውም። እግዚአብሔርን ላላወቀ ሰው ግን ከሀገር መውጣት ማለት በጣም ከባድ ነው። በጣም ከባድ። እና እግዚአብሔር ነገሮችን ሁሉ በራሱ ጊዜ አከናውኖ እኔ ስልጣነ ክህነት እንድቀበል፣ የቤተክርስቲያን ትምህርት እንድማር እድሉን አመቻችቶልኝ ያንን ሁሉ ነገር ማግኘት ቻልኩኝ። እግዚአብሔር ይመስገን። ዛሬ ላይ የእኔ ጓደኞች ምናልባት የተሻለ ዓለም ህይወት ኖሯቸው ይሆናል። እግዚአብሔር ይመስገን። ዛሬ ግን እኔ በአንደበቴ ክርስቶስን ቃል የምመሰክር ሰው ነኝ እና እኔ አሁን የተሻለ ህይወት እንዳለኝ ነው የማምነው ከ material ውጭ።
Material የምንመለከት ከሆነ ራሳችንን ዝቅ አድርገን የምናየው። ከ material ውጭ እኔ አሁን የተሻለ ህይወት እንዳለኝ ነው የማምነው። እና ቢፍቱዬ አንቺንም እግዚአብሔር ያሰብሽው የጠየቅሽው የለመንሽ ሁሉ ነገር ትክክል ነው ማለት አይደለም። እባካችሁ አንዳንድ ጊዜ ክርስቲያኖች atheist የሆኑ ሰዎች ምናምን አይታችሁ የምታውቁ ከሆነ እኔ እግዚአብሔርን እንደዚህ ብየው እንደዚህ ለምኘው ምንም ሳይሰጥ ምናምን ይላሉ፣ ከራሳቸው ጋር ይጣላሉ። እባካችሁ እግዚአብሔርን የጠየቅነው ሁሉ ነገር ትክክል ነው ማለት አይደለም። እግዚአብሔርን የለመንነው ሁሉ ነገር ትክክል ነው ማለት አይደለም። እባካችሁ በቃ አንዳንድ ጊዜ መረጋጋት ጥሩ ነው። አንዳንድ እህቶች የሚገላችሁን ሰው ሁሉ ለትዳር እንዲሰጣችሁ አድርጋችሁ እግዚአብሔርን ለመናችሁ ታውቃላችሁ። የእናንተን ህይወት ሊያበላሽ የሚችል ቤተሰቦቻችሁን የሚያተራምስን ሰው ሁሉ ሳይቀር እግዚአብሔር አምላክ ጭራሽ የትዳራችሁ አጋር እንዲያደርግላችሁ ተንበርክካችሁ ለምናችሁ ታውቃላችሁ። አንዳንድ ወንድሞች ለህይወታችሁ መመሰቃቀል ምክንያት የምትሆንን ሴት ሁሉ ሳይቀር ማለት ነው እጆቻችሁን ዘርግታችሁ እግዚአብሔርን ኧረ ተው ስጠኝ ብላችሁ ታውቃላችሁ። እግዚአብሔር መልሱ ምንድን ነበር? ዝም። ለምን? ምክንያቱም he knows፣ ያውቃል፣ ያውቃል፣ ለእናንተ የሚበጀውን ነገር ያውቃል። ስለዚህ የዛኔ ዝም ብሏችኋል። ስትጮሁ፣ ስታለቅሱ፣ ስታማረሩ እግዚአብሔር ዝም ብሏችኋል። በቃ ጊዜው ሲደርስ ግን እግዚአብሔር በበረከት የተትረፈረፈ ህይወትን ይሰጣችኋል። እና ቢፍቱ በነገሮች ሁሉ ታጋሽ ሁኚ። ሲጨንቅሽ፣ ሰላም ስታጪ ቢፍቱዬ ዓለም የነጠቀሽን ሰላም የምታገኙ እመኚ ቤተክርስቲያን ውስጥ። እንደው እስኪ እዚህ ቤተክርስቲያን ሄዳችሁ የምታውቁ ሰዎች እናንተ ምስክር ናችሁ።
አዎ ምን አለ
ቤተክርስቲያን ያለው ነፋስ እንኳን እንደ እረፍት አይሰጥም ቢፍቱዬ። ቤተክርስቲያን እንደው ስትሄጂ ከተመለከትሽ አዎ ይሰጣል። እናንተ ምስክሮች ናችሁ እዚህ ውስጥ ያላችሁ። ቤተክርስቲያን ሄዳችሁ ቤተክርስቲያን ተቀምጣችሁ የሚነፍሰው ነፋስ፣ ነፋሱ ከዛፎቹ ጋር የሚፈጥረው ድምፅ ሁሉ ሳይቀር በቤተክርስቲያን ጣሪያ ላይ የተንጠለጠሉት የነዛ ሻኩሮቹ ድምፅ ሁሉ ሳይቀር፣ እነዛ በሄሮድስ ዘመን ያለቁትን እልፍ ሕፃናት የሚያጠይቅ ሆኖ ነው የሚሰራው በቤተክርስቲያን። ሰማዕታቱ ሰማዕትነትን ሲቀበሉ ያወጡትን ድምፅ የሚያጠይቅ ነው። በእነሱ ድምፅ እኛ እረፍት እናገኛለን። ቤተክርስቲያን ውስጥ እመኑ ሰላም ነው። ለ2 ደቂቃ ያክል እስኪ ቁጭ በሉ ቢፍቱዬ። ነገሮች ሲከብዱሽ፣ በነገሮች ስትከፊ፣ ሰዎች ሲያሳዝኑሽ፣ እንደ ሰው ልብ የሚሰብር ፍጡር እዚች ዓለም ላይ የለም። ሰዎች ልብሽን ሲሰብሩት፣ በነገሮች ስትጨነቂ፣ ነገሮች ሲከብዱሽ፣ ዙሪያሽ ያሉ የተደገፍሻቸው ሰዎች፣ ያመንሻቸው ሰዎች ሁሉ ሲክዱሽ፣ ለ2 ደቂቃ፣ ከዛ በላይ አይደለም፣ ለ2 ደቂቃ ቤተክርስቲያን ሄደሽ ቁጭ በይ። አንዳንዶቻችሁ ሳታውቁ ይሄንን በቤታችሁ ተቀምጣችሁ የምታለቅሱ ሰዎች ያላችሁ በቤታችሁ ተቀምጣችሁ
እኔ አሁን ከነሱ መሀል አንዱ ነኝ ማለት ይቅርታ አድርግልኝና ከነሱ መሀል እኔ አሁን አንዱ ነኝ።
ምን አልሽ?
ከዚህ በፊት እንትን ነበረ፣ ቤተክርስቲያን ሄድ ነበር የእውነት። አሁን ይሄ ስልክ ላይ ሳይሆን ይሄ አዲስ ስልክ ነው የነበረኝ ስልክ ላይ ብታይ መዝሙር ብቻ ነው ያለኝ፣ ስልክ ላይ መዝሙር ብቻ ነው። ግን አሁን ደግሞ የሆነ በሂደት በሂደት እኔ አሁን በጣም ታግላለሁ ህይወት ላይ ከሚልክ በላይና መለፋት ካለኝ በላይ ትምህርቴን እስከ መለቀቅ ደረጃ ድረስ ደርሼ ለፍቻለሁ። ግን እንደዛም ለፍቼ ዞሬ ዞሬ ወደኩኝ እና ስወድቅ በቃ ፈጣሪ እኔን እንደማያስታውሰኝ የሆነ በቃ ለእኔ ቦታ እንደሌለ እውነት ቤተክርስቲያን ግቢ ከረገጥኩኝ አመንከኝ አለመንከኝ አንድ አመት ሊሆነኝ ነው ማለት በቃ ራሴ ላይ ወጥቻለሁ። እኔ የሆነ ሰዓት አንተ ጋር ለማውራት በጣም ሞክሬ ነበር እና አሁን ምን እንደታየኝ ታውቃለህ? ምንም ነገር በሂደት እንደመሆንልኝ ነው። ዛሬ አንተ ስላገኘሁ እኔ አንተን ከዚህ በፊት እውነት ቢኖሩኝ እናቴና አባቴ የትም ቢኖሩ እንዳንተ አልፈለግኳቸውም ማለት በጣም ለፍቼ ነበር። ግን ዛሬ በቃ የሆነ እንደ ታምር ነገር ነው ታየኝ። እንደ የሆነ ታምር አለ አይደለ? የምታዩት በህይወታችሁ የሚመጣ የሆነ የምትፈልጉ ነገር። እኔ ዛሬ አሁን ከአንተ ጋር እገናኛለሁ ብዬ አላሰብኩትም። ያው ደግሞ እቅድ አልኖረኝም፣ ግን ደግሞ ዝም ብዬ live ገብቻለሁ። ለአንተ ብዬ ግን ብዙ ጊዜ ለፋሁት ላገኘት ብዬ guest ልካለሁ፣ እንዲሁም ደግሞ እንገናኛለን ብዬ አስቤ አውቃለሁ። ግን ያን ቀን አልተሳካልኝም። ዛሬ ስለተሳካኝ የሆነ እዚች ቀን ላይ ራሱ ቁሜ ብዙ ነገር ማሰብ ችያለሁ። እና አንዳንዴ ተስፋ እንቆርጣለን፣ በጣም እንቆርጣለሁ። ከመቆረጥ አልፌ እኔ ፈጣሪ እኮ አቀኝም አቀኝም እንደማያቀኝ ለምን የኔ ጓደኞች የተሻለ ደረጃ ያሉት በቃ ደስ የሚል ህይወት ላይ ናቸው። እኔ ደግሞ አሁን በቃ የሰው እጅ ላይ ወድቄ እንደሚቀራ ነገር ነው የሚሰማኝ። እና ለዛ ለእናንተ ላይ ምክር ፈልጌ በጣም እንትን ብዬ ነበር።
ቢፍቱ፣ በመጀመሪያ በጣም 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 ሁላችንም እዚህ ውስጥ ያለን እህቶች በአጠቃላይ፣ እዚህ ውስጥ ያለን ወንድሞች በአጠቃላይ ሁላችንም በጣም ነው የምንወድሽ። በጣም ጥሩ ልብን ያለሽ፣ በጣም የዋህ ነሽ። እኔ ይሄን ያክል ክብር ይሄን ያክል ፍቅር የሚገባኝ ሰው አይደለሁም፣ ግን በአንቺ በእህቴ በኩል ደግሞ እንደዚህ አይነት ክብር እንደዚህ አይነት ፍቅር ማግኘት ለእኔም ትልቅ ነገር ነው። በዚህም ደግሞ እግዚአብሔርን አመሰግነዋለሁ። በነገሮች አሁንም እኔ ማለት የምችለው ምንድን ነው መሰለሽ ቢፍቱ፣ በውስጥ መስመር መልእክት ጻፊልኝ፣ አዳምጥሻለሁ ነገሮችን። እኔ social media ላይ ሰዎችን ማዳመጥ የተውኩበት reason ምንድን ነው መሰለሽ? አንዳንዴ አንዳንድ ሰዎች intentionally ስሜታዊ የሆነው ይመጡና ከኛ እርዳታ ማግኘት ሲችሉ ስሜት የሆነው የአባጤ ቆጡን ሚዲያ ላይ እንዳለ ዝም ብሎ ያወራሉ። በክርስቲያን ለሚዲያ የሚወራና ለካህን የሚወራ ነገር ለይቶ ማወቅ አለበት። እና ለዛ ሲባል የአንዳንድ ሰዎች ጥፋት ሌሎችንም ሰዎች እንዳያጠፋ በሚል ነው የተውኩት እንጂ አንዳንዴ ሰዎችን ማዳመጥ በራሱ በነገራችን ላይ ችግር እንደሚፈታ ቃል እና እያንዳንዱ ነገሮች እናደምጥሻለን። ግን ምንድነው ይሄንን ስሜት አሁን ከውስጥሽ አውጪ። በተለይ አንዳንድ ጊዜ ቢፍቱ ለአንቺ ብቻ ሳይሆን እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ዙሪያችሁን አትመልከቱ ባካችሁ። ማለት ዙሪያችሁ ያሉ ጓደኞቻችሁ ምንድነው ያገኙት ብላችሁ እነሱን አትመልከቱ። እግዚአብሔር ለእናንተ የሰጠውን ነገር አስተውሉ። አንዳንድ ጊዜ አንዳንዴ እግዚአብሔር ለእኛ የሰጠውን ነገር እንረሳና ዙሪያችን ያሉ ሰዎችን ተመልክተን እግዚአብሔርን እናማረራለን። ለምሳሌ ምንም ነገር እንደው ሳንቲም ባይኖረን ሳንቲም ያላቸው ጓደኞቻችንን ተመልክተን እግዚአብሔር ሙሉ ጤናን እንደሰጠን እንረሳለን። ሙሉ ጤናን፣ ሁለት እጅ፣ ሁለት እግር፣ ሁለት ዓይን፣ እስትንፋስን፣ ጤናማ አይምሮን፣ ይሄን ሁሉ ነገር እንደሰጠን እንረሳና እንደው መቼ ነው እኔስ እንደዚህ መሆነው እያለን እናማርራለን። ሰው በተፈጥሮ ባለው ነገር እንደው የሚያመሰግን አይደለም እና አንዳንዴ ማስተዋል ጥሩ ነው። አንዳንድ እህቶች በትዳር ሳትባረኩ ስትቀሩ፣ ሳታገቡ ስትቀሩ፣ በጣም ይሄ የብዙ እህቶች ችግር ነው። ሳታገቡ ስትቀሩ፣ እጮኛ ሳይኖራችሁ ሲቀር፣ ዙሪያችሁ ያሉ ሴት ጓደኞቻችሁ በአጠቃላይ አግብተው አግብተው አግብተው፣ ማግባት አይደለም ወልደው ራሱ ስትመለከቱ እኔን እግዚአብሔር አላየኝም እያላችሁ እንዳታነቡ፣ እንዳታነቡ እህቶች እባካችሁ እንዳታነቡ። በመጀመሪያ ደረጃ ሌሎችን የተመለከተ አምላክ እናንተን መመልከቱ የማይቀር ነገር ነው። ሲቀጥል ደግሞ እነዛ ሰዎች ማግባታቸውን እንጂ ካገቡ በኋላ በቤታቸው እየተደበደቡ ይሁን እየተቀጠቀጡ ይሁን ባሎቻቸው በእነሱ ላይ እየሄዱባቸው ይሁን እያመነዝሩባቸው ይሁን ምንም የምታውቁት ነገር የለም። ስለዚህ የምትለምኑትን ነገር እወቁ። ወንድሞችም ልክ እንደዛ አንዳንድ ጊዜ ዙሪያችሁ ያሉ ጓደኞቻችሁ እጅግ በጣም እንደው ጤናማ የሆነ ትዳር እንደው አግኝተዋል ብላችሁ አግብተዋል ብላችሁ እንዳትከፉ። በመጀመሪያ ደረጃ እነሱ ስላገቡ አይደለም እናንተ የምታገቡት። ዙሪያችሁ ያለው ጓደኛችሁ በትዳር ስለተባረከ አይደለም እናንተ የምትባረኩት። እሱ ስለወለደ አይደለም እናንተ የምትወልዱት። እናንተ የምታገቡት እግዚአብሔር ሲል፣ የምትወልዱት እግዚአብሔር ሲፈቅድ፣ አለቀ። እና ያ ሰው አግብቷል ብላችሁ እናንተም እንዳትከፉ እባካችሁ። ምክንያቱም ያ ሰው ካገባ በኋላ ሚስቱ በላዩ ላይ የምትማግጥበት ይሁን አይሁን፣ በትዳሩ ደስተኛ ይሁን አይሁን፣ በቤት ውስጥ ጭቅጭቅ ይኑር አይኑር፣ ምንም የምታውቁት ነገር የለም። ስለዚህ የዛን ሰው ሕይወት እየተመለከታችሁ ራሳችሁን አትውቀሱ፣ እግዚአብሔርን አታማሩ። በቃ እግዚአብሔር በቂ ነው ብላችሁ እግዚአብሔርን አመስግኑ። በነገራችን ላይ ለእያንዳንዳችን አንዳንድ ጊዜ እግዚአብሔር ደረጃ የሆኑ ዘንድ አንዳንድ ነገሮችን ያመጣል፣ አንዳንድ ፈተናዎች። አንዳንዴ ክርስቲያኖች ቢፍቱዬ እግዚአብሔር በሕይወታችን የሚያመጣቸው ሰዎች አሉ። በጣም ብዙ ነገራችንን የሚያሳጡ፣ ለምሳሌ በፍቅር ሕይወትም ጭምር ሊሆን ይችላል። እህቴ አንቺ በጣም ብዙ ዋጋ ከፍለሽለት፣ ልብሽን ሰተሽው፣ ጊዜሽን ሰተሽው፣ ፍቅርሽን ሰተሽው፣ ብዙ ነገር ሆነሽለት ያንቺን ፍቅር ረግጦ የሚሄድ ሰው በሕይወትሽ ሊመጣ ይችላል። ያን እግዚአብሔርን እንዳታማረሪ። ለምን መሰለሽ? እግዚአብሔር አምላክ እንደ ደረጃ ታልፉባቸው ዘንድ በሕይወታችሁ የሚመጡ አንዳንድ ሰዎች አሉ። ለእናንተ ትምህርት የሚሆኑ፣ lesson የሚሆኑ። እግዚአብሔር እህቴ ለአንቺ የተባረከውን ጤናማ የሆነውን ሰው ሊሰጥ ሲያዘጋጅ ፈተና የሆነው ሰው ነው የሚልክብሽ በመጀመሪያ። ለምን መሰላችሁ? ምክንያቱም ቀድሞውኑ እግዚአብሔር ለእናንተ ያዘጋጀውን ወንድ ቢሰጣችሁ እህቶች አያያዙን አታውቁበትም። እመኑን፣ አያያዙን አታውቁበትም። ወዲያው ነው የምታማረሩት። እንዲህ አላረክልኝም፣ እንዲህ አልሆንክልኝም፣ ቅብጥርሶ በዚህ ወጥቶ በዚህ ገብቶ። ነገር ግን ፈተና በሆኑ ወንዶች ተፈተናችሁ እንደ ወርቅ፣ okay፣ በእሳት ካለፋችሁ በኋላ እግዚአብሔር ለእናንተ የሚለውን ወንድ ሲሰጣችሁ ያኔ እንደ እናት ባሎቻችሁ መንከባከብ ታውቁበታላችሁ ያኔ። ምክንያቱም ከዚህ ቀደም የከፉ ሰዎችን ተመልክታችኋል። ወንድም ያንተም ልክ እንደዛ በህይወት አጋጣሚ ገንዘብህን እንዳለ ብዝብዝ አድርጋ የበላች ሴት ልትመጣ ትችላለች። ጊዜህን፣ ቤተሰብህን እንኳ ሳይቀር የተውክላት፣ በጣም ብዙ የሆንክላት፣ ብዙ further የሄድክላት፣ ጓደኞችን ሁሉ የተውክላት ሴት ልትመጣ ትችላለች። እና ያቺ ሴት መጥታ የሆነ ገንዘብህን ይዛብህ ስትሄድ እንዳታማርር እንዳታማርር። ሲጀመር ይሄ ሚስቴን ተቀምቻለሁ፣ ባሌን ተቀምቻለሁ የምትሉ ሰዎችም አማርኛችሁን አስተውላሉ። እግዚአብሔር ችግሬን ነው የወሰደልኝ በሉ። በቃ እግዚአብሔር ልክ ችግርን ሲወስድልህ አታማርር። ለምንድን? ምክንያቱም ለአንተ ያዘጋጃትን ሴት ሲሰጥ እንክብካቤውን ታውቅበታለህ። ያን ጊዜ እንደው በእነዚህ ፈተናዎች ሳታልፍ ያችን ሴት እግዚአብሔር ሰጥቶ ቢሆን ግን ታማርራለህ ወዲያው። ስለዚህ አንዳንድ ጊዜ አንዳንድ ፈተናዎች ሊያጠነክሩ ነው የሚመጡት። አንዳንድ እጅግ በጣም የምናለቅስባቸው ከባድ ጊዜያቶች የሚመጡት ጥሩ ጊዜ እንድናሳልፍ ነው። እና ቢፍቱዬ ጠንካራ ሁኚ። እስካሁንም ጠንካራ ሆነሽ ነው እዚህ የደረስሽው። አሁን አንድ መርሳት የሌለብሽ ነገር ምንድን ነው መሰለሽ? ከዚህ በኋላ ከፊትሽ ያሉትን ፈተናዎች ሁሉ ማለፍ የምትችይው ከፊትሽ እግዚአብሔርን ስታስቀድሚ ብቻ። ሰዎች የሚያለቅሱት፣ የሚያዝኑት፣ የሚተክዙት ከእግዚአብሔር ይልቅ ራሳቸውን አስቀድሞ ነው። በቃ የእግዚአብሔር እርዳታ ያስፈልገኝ እኔ ልቅደም ብለው እነሱ ከፊት ለፊት ሲቀድሙ ሁልጊዜም ችግር ይፈጠራል። በጣም የሚገርም አንድ ምሳሌ ልስጥሽ። ክርስቶስ አምላካችን የማይሞቱ አምላክ ሞትን ሞቷል። የማይሞት አምላክ ሆኖ ሳለ፣ ይልቁኑ ሞት በእግሩ የተረገጠለት አምላክ ሆኖ ሳለ፣ ይህ ኃያል አምላክ የማይሞት ሆኖ ሳለ ስለኛ ግን ሞትን ሞቷል። ለምንድን ከተባለ የሰው ልጅ እንደ ክር የሳሳ ፍጥረት ነው። በደንብ አዳምጡ። እንደ ክር የሳሳ ቢፍቱዬ፣ አንድ ክር በዚህ ጨርቅ በኩል ወግቼ ላሳልፍ ብል ማለፍ ይችላል? ክር ብቻው አይችልም። ክር ደካማ ነው። የሰው ልጅም ልክ እንደዛ ደካማ ነው። ስለዚህ የማይሞቱ አምላክ ክርስቶስ እንደ ብረት የጠነከረው ጌታ መርፌ ሆኖ በደሙ መፍሰስ በኩል በቀዳዳው በኩል ክሮች አልፈው የሰውን ልጅ የማይሞቱ አምላክ ሞቶ እርሱ ባለፈበት ቀዳዳ የሰው ልጅም አልፎ ያጣነውን ያቺን የተስፋይቱን ምድር ገንዘብ እንድናደርጋት ታደርገ። ስለዚህ እግዚአብሔርን ማስቀደም ማለት ልክ እንደዛው ነው። ክር ከመርፌ እንደማይቀድም ሁሉ የሰው ልጅም ከእግዚአብሔር መቅደም የለበትም። መቅደም ያለበት እግዚአብሔር ነው። መርፌ የቀደመ ለታስ መርፌ ባለፈበት ቀዳዳ በኩል ክርም ያልፋል። አያሽ፣ ቀዳዳዎች ሁሉ ይከፈታሉ። ክሩ እንደፈለገ ያልፋል። መርፌው ባለፈበት ቦታ ሁሉ ያልፋል። አለቀ። የሚገድበው አንዳች ነገር የለም። ክር ግን ያለ መርፌ ብቻውን አንዳች ጨርቅ በስቼ አልፋለሁ ቢል ግን አይችልም። ስለዚህ ቢፍቱ ጠንካራ ሁኚ፣ እግዚአብሔር ያበርታሽ። እንደገና ደግሞ ነገሮች ሲያስጨንቁሽ፣ የሚያስከፉ ነገሮች ሲፈጠሩ፣ እንባዎች ሲመጡ ቤትሽ እንዳታለቅሽ እመኚ። እግዚአብሔር እንባችንን ሁሉ ሳይቀር የሚቆጠር አምላክ ነው። እሺ፣ ወደ ቤተ ክርስቲያን ጠጋ ማለት የምትሰሩት ነገር ራሱ ባይኖራችሁ የተከፋችሁ ሰዎች ቤተ ክርስቲያን ሂዱና ቁጭ በሉ። ቁጭ ለተወሰነ ደቂቃ ቁጭ በሉ። በቃ ጸሎት ማድረግ ቢያቀታችሁ፣ አንዳንድ ሰው ለምሳሌ ጸሎት በማድረግ ጥሩ ጸጋ ያለው አለ። ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል። እና ጸሎት ማድረግ እንኳን የማትችሉ ብትሆኑ ቁጭ በሉ፣ ግድ የላችሁ ዝም ብላችሁ ቁጭ በሉ። ወፍጮ ቤት የገባ ሰው እንደው ሌላው ሌላው ቢቀር ብናኝ ዱቄት እንኳን ሳይነካው አይወጣም። ቤተ ክርስቲያንም የገባ ሰው እመኑ የእግዚአብሔር በረከት ሳይነካው አይወጣም። ስለዚህ ጸጥ ብላችሁ ግቡና የተወሰነ ደቂቃ ተቀመጡ። እግዚአብሔር ችግራችሁን ይፈታላችኋል። ዓለም የነጠቃችሁን ሰላም ክርስቶስ ኢየሱስ ይሰጣችኋል። አለቀ። ዓለም የነጠቃችሁን ሰላም የምትሰክሩ ሰዎች ስካራችሁ አይሰጣችሁም። የምታለቅሱ ሰዎች እቤታችሁ ያለው ትራስ አይሰጣችሁም። ዓለም የነጠቃችሁን ሰላም ከማታውቁት ሰው ጋር በፍትወት የምትወርቁ ሰዎች ሰላም አታችሁ። ከማታውቁት ሰው ጋር በዝሙት መውደቃችሁ ያንን ሰላም መልሳችሁ እንድታገኙ ያደርጋችሁ። በመሸታ ቤቱ የምትዘሉ ሰዎች ዓለም የነጠቃችሁን ሰላም መሸታ ቤት አይመልስላችሁም። ኮንሰርት ላይ የምትሄዱ ሰዎች ዓለም የነጠቃችሁን ሰላም ኮንሰርት አይመልስላችሁም። ግራ ተጋብታችሁ ሰላማችሁን ስታጡ ሰላም ያገኛችሁ መስሏችሁ ፕሮቴስታንት የምትሆኑ ሰዎች ዓለም የነጠቃችሁን ሰላም ሐሰተኛው ኢየሱስ አይመልስላችሁም። ዓለም የነጠቃችሁን ሰላም የሚሰጣችሁ የሰላሙ ንጉሥ የሰላሙ ባለቤት ኢየሱስ ክርስቶስ ነው። አጭርና ግልጽ። በቃ ወደ እርሱ ቅረቡ። ራሳችሁን ወደ ክርስቶስ ኢየሱስ አቅርቡ። ሰዎች ግራ ተጋብተው ሲጨነቁ ጠንቋይ ቤት ይሄዳሉ።
ሲጨነቁ በተመሳሳይ ወደ ፕሮቴስታንት አዳራሽ ይሄዳሉ። ለምን መሰላችሁ? የማይያዝ የማይዘገን ጉም እዛ ስላለ። Okay፣ ልክ ስትሄዱ ትንቢት ይመጣላችኋል ይባላል። የእናንተን ችግር እዛው ካወሩ በኋላ ትንቢት ይመጣላችኋል። ትንቢት ይመጣላችኋል። የጨነቀሽ ነገር ተሰበረ ትባያለሽ። ሰላም ያገኘሽ መስሎሽ ዓይንሽን ጨፍነሽ አሜን ትያለሽ። ያጣሽው ነገር ተመለሰ ይሉሻል። የተመለሰ መስሎሽ አሜን ትያለሽ። Account ሽ በገንዘብ ተሞላ ይሉሻል። አሜን ተሞላ ትያለሽ። Bank book ሽን ይዘሽ ዘይት ታስቀቢያለሽ። ቤት ከተመለሽ በኋላ ግን ምንም ሳንቲም የለም፣ አለቀ። ምንም በረከት የለም። Okay፣ ለዛች ሰከንድ ብቻ ግን ሰላም ያገኛችሁ ይመስላችኋል። እመኑ እመኑ ልንገራችሁ፣ ዓለም የነጠቃችሁን ሰላም ሐሰተኛው ኢየሱስ አይሰጣችሁ። ዓለም የነጠቃችሁን ሰላም ባዕድ አምልኮ ቦታ አይሰጣችሁ። ዓለም የነጠቃችሁን ሰላም ጭፈራ ቤት፣ ዝሙት ቤት አይሰጣችሁም። የስካር ቤት አይሰጣችሁም። የኮንሰርት ቦታዎች አይሰጧችሁም። ዓለም የነጠቀቻችሁን ሰላም ሊሰጣችሁ የሚችለው የሰላሙ ንጉሥ፣ የሰላሙ ባለቤት፣ የፍጥረታት ሁሉ ጌታ የሆነው ኢየሱስ ክርስቶስ ነው። ስለዚህ ራሳችሁን ወደ ኢየሱስ ክርስቶስ አቅርቡ። ቢፍቱዬ በርቺ፣ መልእክትሽን በውስጥ አስቀምጪልኝ፣ እናወራለን። እሺ እህቴ።
እሺ፣ አመሰግናለሁ። እውነት ተከብርልኝ። በጣም ነው
እሺ ቢፍቱዬ፣ በጣም ነው የምንወድሽ።
እኔም በጣም ነው የምወዳችሁ።
እሺ ቢፍቱዬ ሰላም ሁኚልን። በጣም ደስ ይላል። እግዚአብሔር የተጨነቃችሁ እህቶች ወንድሞች፣ እንደው ከጭንቀታችሁ ከተጨነቃችሁበት ነገር ሁሉ እግዚአብሔር አምላክ በእውነት ያውጣችሁ። ከኃጢአት በስተቀር የልባችሁ መሻት እግዚአብሔር አምላክ ይፈጽምላችሁ። ስለ እውነት ጭንቀት አንዳንዴ በጣም ከባድ፣ በጣም ከባድ። Anyways እሺ፣ ገሱ ይከፈትና እንግዲህ ውይይታችንን እንጀምራለን። ዛሬ የምናው